ጀነን ስትይበት፣ ስትኮሪበት፣ ስትጠፊበት፣ ሳትደውይለት ስትቀሪ ምናምን more and more ይወድሻል የሚል ነገር አለ። እውነቱን አይሁን እንግዲህ እናንተ ነገር ሰማለሁ።
እኔ እውነት ነው፣ በባህሪያችን ውስጥ እሱ እንዳለ ነው የማምነው።
እንዴት?
በወንዶች፣ በብዙ ወንዶች፣ በእኔ ብቻ ሳይሆን በብዙ ጓደኞቼ ባህሪ ውስጥ እነሱ ለወደዱት ነገር ዋጋ ከፍለው ሴቷን እንድትወዳቸው አድርገው በቃ የኔ ሆነች እኮ በሚል ጀብዱ ውስጥ entertain የሚያደርጉ፣ ቅድምም እንደተባለው ሴት ልጅ ጥያቄውን ከምታቀርብ ይልቅ እሱ ፍቅሩ የበለጠ እንዲሆን ነው የሚፈልገው ወንድ ልጅ።
አዎ፣ ስለ እንደውም
Okay፣ አሁን በዚህ ሰዓት እንደዛ ታስባለህ አንተ?
እሱ ወዷት። በነገራችን ላይ እኔ አንዳንድ ነገሮች የሀሳብ issue አይመስሉኝም።
ግን አንድ ነገር ልበላችሁ፣ ይሄን ሀሳቤን አልገለጽኩም።
አንዳንድ ነገሮች የስሜት issue ናቸው። በሀሳብ ደረጃ ልክ ላትሆን ትችላለህ። በስሜት ደረጃ ግን እኔ ወድጃት፣ እኔ ፈልጊያት፣ እኔ ይሄ በአራዳ ቋንቋ አስምጫት ምናምን እንደሚባለው እውነቴን ነው። አንተ የምትወደውን ነገር በማግኘት ውስጥ
አንተ ታግለህ በሚለው ደረጃ ማለት ነው። ማለት ታግለህ ሄደህ ታግለህ ተዋውቃት ተወዳድረህ አሸንፈህ ያንተ አድርገሃት ሲሆን like እንትን ትሆናለህ
ሰው በተፈጥሮ በነገራችን ላይ ከጾታ ውጪ ማለት ነው። እኔ የምረዳው ነገር ሰው የኮራበት ነገር ላይ፣ ከሱ እየሸሸ ያለ ነገር ላይ፣ እየራቀ ያለው ነገር ላይ የበለጠ ፍላጎት ይኖረዋል።
እሱን ለመያዝ።
ካለህ ነገር ይልቅ የሌለህን ነገር፣ ከሚያዋራህ ሰው ከቀረበ ሰው ይልቅ ያልቀረብከውን ነገር፣ አጠገብህ ካለው ቆንጆ ይልቅ ያላየው ያልቀረብከው ቆንጆ የበለጠ ይጎትተዋል ሰው።
ሀሳቤን።
በስሜት ደረጃ እኔ በወድ እኔ logical፣ በነገራችን ላይ you can be logical በሁሉም ነገር ላይ፣
Logical ላልሆን እችላለሁ ነው እያልክ ያለኸው።
ግን እስኪ አንድ ነገር ልጠይቃችሁ።
አንዳንዴ ስሜትህ ይገዛ ይሆናል።
ቆይ አንድ ያነበብኩት ነገር።